እስራኤል በመላው የመካከለኛው ምስራቅ ቀጠና ሀገራት ያሉ የሐማስ መሪዎችን ለመግደል እያመለገች መሆኑ ተገልጧል። እስራኤል በጋዛ ሰርጥ በሚገኘው ትልቁ የስደተኞች መጠለያ ጣቢያ ላይ ጥቃት ፈጽማ በርካታ ሰዎችን መግደሏና የሐማስን ቁልፍ መሪ ኢብራሂም ባሪን መግደሏ ተገልጧል። ከደቡብ አሜሪካ ሀገራት ቦሊቪያ ከእስራኤል ጋር ያላትን የዲፕሎማሲያዊ ግንኙነት ስታቋርጥ፣ ኮሎምቢያና ቺሊ ደግሞ በእስራኤል ያሉትን አምባሳደሮቻቸውን ማስጠራታቸው ተነግሯል። በሌላም ዜና የኢራን የኒውክለር ተቋም ተደራዳሪው በሩሲያ ከሐማስ ጋር በጥልቅ ከመከሩ በኋላ እስራኤልን በኒውክለር ጦር መሳሪያቸው ህልውናዋን ሊያከትሙት መዛታቸው ተሰምቷል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። እስራኤል ትናንት አመሻሹን ግዳይ መጣሏን አስታውቃለች። የእስራኤል አየር ኃይል በጋዛ ሰርጥ ትልቁን የስደተኞች መጠለያ ጣቢያ ጃባሊያን ክፉኛ ደብድቦ ከ50 በላይ ፍልስጤማውያንን መግደሉ ሲገለጥ፣ ከስደተኞቹ መሃል የነበረውን የሐማሱን ከፍተኛ መሪ መግደሉን የተገለጠው። የእስራኤል የመከላከያ ሚኒስቴር ባወጣው መግለጫው አዎን አድርጌዋለሁ፣ የጃባሊያን የስደተኞች መጠለያ መትቼዋለሁ፣ እርምጃውን የወሰድሁት ደግሞ የሐማሱን ቁልፍ መሪ ኢብራሂም ባሪን ለመግደል ነው ሲል ገልጧል። ከኑግ የተገኘሽ መጭ አብረሽ ተወቀጭ መሆኑን ነው። በዚያ የነበሩት የአዣንስ ፍራንስ ፕሬስ ጋዜጠኞች ባሰራጩት የዓይን እማኝነት ዘገባቸው በጃባሊያ የስደተኞች መጠለያ ጣቢያ የ40 ሰዎች አስከሬን በደም ተለውሶ ማየታቸውን አስታውቀዋል። አንድ ክፉኛ ተመቶ የተገደለ ታዳጊ ሕፃን አባት በሰጡት ማብራሪያ ዓለምን የምንጠይቀው ሌላው ይቅርና የሕፃናቱን ጭፍጨፋ እንዲያስቆም ነው ብለዋል። የእስራኤል የጦር አውሮፕላኖች በዚያ የጃባሊያ የስደተኞች መጠለያ ጣቢያ ላይ በፈጸሙት ከባድ ጥቃት በሐማስ አሸባሪ ቡድን የጃባሊያ ብርጌድ ዋና አዛዥ የነበረውን ኢብራሂም ባሪን መግደላቸውን የእስራኤል ጦር ኃይል አስታውቋል። ሰውየው ለኃጥአን የመጣ ለጻድቃን ይተርፋልን ሆነ እንጂ በዚያ የጥቅምት 7ቱ የሐማስ እስራኤል ጥቃት የአመራሩን ሚና አቀላጥፎ ትዕዛዝ የሰጠ መሆኑን የተገለጠው። የባሪን መገደል አስመልክቶ የእስራኤል ጦር ኃይል የደስታ እንባ ተራጭቷል። ሟቹ ኢብራሂም ባሪ በበቀል ጥቃታችን እጅግ ተፈላጊና የምናሳድደው ነፍሰ በላ ነበር ሲሉ የእስራኤል ጦር ኃይል ቃል አቀባይ ሌፍትናንት ኮሎኔል ጆናታን ኮንሪከስ አስታውቀዋል። አፈቀላጤው አክለውም ከዚያ ደም ቀለቡ የአሸባሪ ሐማስ የጃባሊያ ብርጌድ አዛዥ ኢብራሂም ባሪ ጋር የነበሩት ስደተኞች አሊያም ተፈናቃዮች ብቻ እንዳይመስሏችሁ፣ በዚያ ሰው ዙሪያ የነበሩት በሙሉ የሐማስ ጦረኛ አንጃ ኃይሎች ናቸው ነው ያሉት። ዘ ታይምስ ኦፍ እስራኤል ባሰራጨው የዛሬ ዘገባው የእስራኤል እግረኛ ኃይሎች የዚያን የሐማስ ማዕከላዊ የጃባሊያ ባታሊዮን ማዘዣ ስፍራ መቆጣጠራቸውንም ነው የገለጠው። የእስራኤል ጦር ኃይል ባወጣው መግለጫው በዚያ የባሪን ማስወገድ ዘመቻ ሁለት ወታደሮቹ መገደላቸውንም አልሸሸገም። የእስራኤል ጦር ኃይል ከዚህም በኋላ ቢሆን በመላው መካከለኛው ምስራቅ ቀጠና ያሉትን የሐማስ መሪዎች እያሰሰ የእሳቱ ጉርስ እንደሚያደርጋቸው አስታውቋል። የሐማሱ መሪ እስማኤል ሃኒያ ትናንት ከኢራኑ የውጭ ጉዳይ ሚኒስትር ሆሰን አሚር አብዶላሂያን ጋር ተገናኝተው መምከራቸው ተገልጧል። በዚህ ወቅት የእስራኤል መንግስት ስድስቱን የሐማስ ኃላፊዎችና መሪዎች ሳይገድል ለምስጋና እንደማይንበረከክ አስታውቋል። እነዚያ ስድስቱ ሰዎች ደግሞ ያህያ ሲንዋር፣ መሐመድ ዴይፍ፣ ኢስማኤል ሃኒያ፣ ሳሌህ አልአሩሪ፣ ካሊድ ማሻልና ማርዋን ኢሳ ናቸው። እነዚህ ስድስቱ ሰዎች መሞት አለባቸው ሲሉ ከንፈራቸውን አጣጥመዋል። የእስራኤል ባለስልጣናት የእስራኤሉ የደህንነት ተቋም ሞሳድና ሺንቤት አዲስ የጋራ ጥምር ኃይል ማቋቋማቸውም ታውቋል። ይኸው ጥምር ኃይል ኒሊ የሚሰኝ መጠሪያ የተሰጠው ነው። የዚሁ የጥምር ኃይሉ መጠሪያ ስያሜ የተወሰደው ደግሞ ከመጽሐፍ ቅዱስ አንደኛ ሳሙኤል 15:29 ኔትዛህ ይስራኤል ሎሻህር። ይሄ ማለት ደግሞ በአማርኛ ትርጉሙ የእስራኤል ዘላለማዊነት አይወድቅም፣ የእስራኤል ዘላለማዊነት ውሸት አይደለም የሚል ነው። ይኸው የመጽሐፍ ቅዱስ ሐረግ የተወሰደው ደግሞ በእንግሊዙ የቀድሞ የስለላ ተቋም ምስጢራዊ ቁልፍ ሆኖ ያገለገለ እንደነበረም ይታወሳል። እንግሊዞች በዚያ የኦቶማን ፍልስጤማውያን ወረራቸውና በመጀመሪያው የዓለም ጦርነት እንደተጠቀሙበትም ነው የተገለጠው። ወዲህም ደግሞ እስራኤል እንደ አውሮፓውያኑ አቆጣጠር በ1972 በሚዩኒክ ኦሎምፒክ አትሌቶቿ ከተገደሉባት ጊዜ ጀምሮ የሀገሪቱ የስለላ መረብ ሞሳድ እነዚያን የአትሌቶቹን ገዳዮች እያመለገ አንድ ባንድ አስሶ መጉረሱ ይታወቃል። በእስራኤል ጦር ኃይል ጡረተኛው ጀነራል ዛሬ በለንደን የኪንግስ ኮሌጅ መምህር ናቸው። ዶክተር አህሮን ብሬግመን ከፍራንስ 24 ጋር በነበራቸው ሰፊ ቃለ ምልልስ በእስራኤል የደህንነት ተቋም ሞሳድና ሺንቤት ጥምረት የተመሰረተው ኒሊ መስራት ማድረግ ያለበት የሐማስን ነፍሰ በላ ኃይሎች እንደነዚያ የአትሌቶቹ ገዳዮች ሳር ቅጠሉን ውሃና አፈሩን እያነፈነፈ ጨርሶ ማጥፋት ነው፣ ሌላ ምርጫ ነው ያሉት። የእስራኤል ፖለቲካ መሪዎች ከጠቅላይ ሚኒስትር ቤንያሚን ኔታንያሁ እስከ ቀድሞቹና የአሁኑ ፖለቲካ ተፎካካሪና ባላንጦቻቸው ድረስ ያሉት ሁሉም ሐማስን ጨርሶ በማጥፋቱ ግብ ያለምንም ልዩነት መስማማታቸው ይነገራል። ባለፈው የአውሮፓውያኑ ጥቅምት 7 2023 ቅዳሜ ቀን በተፈጸመው የሐማስ ዘግናኝ ጥቃት ቁጥራቸው ዛሬ መጨመሩ ባይገለጥም 1400 እስራኤላውያን መገደላቸው ይታወቃል። ከዚያም ውጪ ከ5400 በላይ እስራኤላውያን መቁሰላቸው ይነገራል። ለዚያ የሐማስ ጥቃት ከእቅድ ማውጣት እስከ መምራት ሚና ከነበራቸው የሐማስ ከፍተኛ ኃላፊዎች መካከል ደግሞ ኢስማኤል ሃኒያና ሌሎችም በተገኙበት ሁሉ ይገደሉ ዘንድ ትዕዛዝ የተላለፈው ገና የሐማስ ጥቃት በእስራኤል ላይ በተፈጸመ በማግስቱ ነው። በአሜሪካ የማስታወቂያ ተቋም ከፍተኛው ባለሙያ ሚካኤል ሩቢን እነዚህ ሐማስ ጋምቱ መሪዎች በድን አካላቸው የሚንቀሳቀስ ነው ሲሉ መፈረጃቸው ይታወሳል። አሁን ታዲያ ጥያቄው ኳታር እነዚያ የሐማስ መሪዎች እንዲገደሉ ትፈልግ ትፈቅድ ይሆን ወይ የሚለው ነው። ኳታር ፈለገች አልፈለገች፣ ፈቀደችም አልፈቀደችም ግን እነዚህ አካላት ያሉበት ስፍራዋ አሰነቱን እስኪያይ መደብደቡ ላይቀር ነው። ያ የሚሆን ከሆነ ደግሞ የኳታር ሉዓላዊ ክብር መደፈሩን ብቻ ሳይሆን መዋረዱም ነው። እኒያ የሐማስ መሪዎች በኳታር ላይ ያ ጥቃት እንዳይደርስ ካሉ ደግሞ ወደ ተለያዩ ስፍራዎች መበታተናቸው አይቀሬ ነው። ምናልባትም የሐማስ መሪዎች በሊባኖስ ምድር አሊያም በሞስኮ ወይም ደግሞ በማሌዥያ ሊሸሸጉ ይችላሉ የሚለው ግምት ሚዛን ደፍቶ እየተነገረ ነው። ይሄ ነው እንግዲህ የማታ ቆሻሻ ከመንካቱ የማነካካቱ ይሉት ኢትዮጵያውያን። የሐማስ መሪዎች በሩሲያ ምድር የሚጠለሉ ከሆነ የእስራኤሉ የደህንነት ተቋም የሞሳድ ኃይሎች የሩሲያውን ውስብስብና ጥበበኛ የደህንነት ተቋም የኬጂቢን መረብ አልፈው ሰዎቹን ተበቅለው ደማቸውን ሊመልሱ ይችሉ ይሆን ወይ? በሌሎቹም ሀገራት ቢሆን ይኸው ነውና ጉዳዩ አጠያያቂ ነው። የእስራኤል ኃይሎች በዌስት ባንክ የሚገኘውን የሳሊህ አልአሩሪን ቤት ማውደማቸው ታውቋል። አልአሩሪ የሐማስ ወታደራዊ ክንፍ የሆነው የኢዘዲን አልቋሲም ብርጌድ መስራች መሆኑም ይታወቃል። ስለዚሁ ሰው መገኛ አንዳች መረጃ አለያም ፍንጭ የሚሰጣት ካገኘች አሜሪካ የ5 ሚሊዮን ዶላር ጮማ ጉርሻ ማዘጋጀቷን በውጭ ጉዳይ ሚኒስቴር መስሪያ ቤቷ በኩል ይፋ አድርጋለች። አሜሪካ አፍንጫን ሲመቱት ዓይን ያለቅሳልን በሆነችበት የእስራኤል መጠቃት ጉዳይ ስትባጅ ምናልባትም አሁን ላይ አሜሪካ እጅግ አደገኛ የሆነ የሽብር ጥቃት እንደተጋረጠባት ተገልጧል። በእስራኤል የሐማስ ዘግናኝ ጥቃት የአይኤስአይኤስ አሸባሪ ቡድን የልብ ልብ ተሰምቶት ማቅራራት ይዟል ሲሉ በአሜሪካ የፌዴራሉ የምርመራ ተቋም ወይም ኤፍቢአይ ዋና ዳይሬክተር ክሪስቶፈር ራይ ማስጠንቀቂያ ሰጥተዋል። ራይ ማስጠንቀቂያውን የሰጡት ትናንት ማክሰኞ ምሽቱ ገፍቶ በተጫነበት ወቅት እረፍት ቢሉ እንቅልፍ እምቢ ብሎ ነገር ሲያራዣቸው ነው። እንደ አሜሪካው የፌዴራል የምርመራ ቢሮ ዋና ዳይሬክተር ክሪስቶፈር ራይ ማስጠንቀቂያ ታዲያ አሜሪካ ከዚያ የአልቃይዳ የሽብር ጥቃት በኋላ እጅግ አስከፊ የሆነ የሽብር ጥቃት መርዙ ተበጥብጦላታል፣ ሰይፉም ተስሎላታል፣ መቃብሯም ርቆ ተምሶላታል ነው ያሉት። አሁን በእስራኤልና በሐማስ መካከል በተጀመረው የበቀል እርምጃ በአሜሪካ የሀገር ውስጥ ጉዳይ ሚኒስትሩ በሰጡት ማብራሪያ ከሐማስ ጥቃትና ከእስራኤል የበቀል ምላሽ ጋር በተያያዘ በአሜሪካ የሚማሩ የአይሁዳውያን ተማሪዎች የጥላቻ፣ የስድብና የዛቻ አጋጣሚያቸው በርክቷል በርትቷልም ነው የሚባለው። ዋይት ሀውስም በዚህ ጉዳይ ስጋት እንደገባው ነው ያስታወቀው። ዛሬ አሜሪካን እንደ በካር ወላድ ማንቆራጠጥ የጀመራት በብዙ መንገድ የተጋረጠባት ፈተናዋ ነው። የሊባኖሱ ተዋጊ አንጃ ሄዝቦላ እስራኤልን ወጋበታለሁ ያለውን አዲስና መዘዘኛ ሚሳይል አውጥቷል። ሄዝቦላ የወታደራዊ ስልቱን ሙሉ በሙሉ መቀየሩና እስራኤልን ቀስፎ መውጫና መግቢያ ሊያሳጣት መሰናዳቱን አስታውቋል። የየመን አማጽያን ሀውቲዎች በበኩላቸው በእስራኤል ላይ ሙሉ ጦርነት አውጀዋል። ወዲህ ደግሞ በመካከለኛው ምስራቅ ቀጠና ምድር ለየትኛውም አኩራፊ ቢሉ ምዕራባውያኑ አሸባሪ ላሏቸው አካላት ትጥቅና ስንቅ የምትሰጠዋ ኢራን ትናንት እስራኤልን በኒውክለር ጦር መሳሪያዋ ልትመታት ጨርሶም ከምድሪቱ ፊት ልታጠፋት ትናንት ምሽት በዛቻ አስታውቃለች። የእስራኤል ጦር ኃይል ከሰማይ ከምድር የሐማስን ጠንካራ ይዞታ ያለውን ክፉኛ እያጣደፈው ባለበት በዚህ ወቅት ኢራን እስራኤልን አደብ ብትገዢ ይሻልሻል፣ ያለበለዚያ ግን የመጥፊያሽ ላጲሱ በእጀ ሁለት ጣቶች ተሰናድቷል ነው ያለችው። የኢራኑ ምክትል የውጭ ጉዳይ ሚኒስትር አሊ ባጌሪ ካኒ በሰጡት ማብራሪያ ሐማስን ጨርሶ ለማጥፋት መከታተል የገዳዩን ኮብራ እባብ መርዘኛ ምላስ ፉጨቱን እሰማለሁ ብሎ ከጆሮ ግንድ ማስጠጋት ነው ሲሉ መስለውታል። እንደ ካኒ ዝርዝር ማብራሪያ የኢራን ጦር ኃይል እጅግ ግዙፍ መጠን ያላቸው የባለስቲክና የክሩይዝ ሚሳይሎችን ያዘጋጃቸው ለጌጥ ሳይሆን ለጠላቶቹ ማጥፊያ ነው ሲሉ ገልጠዋል። በሌላም ዜና ኢራን ከሶሪያ የጎላን ኮረብታማ ስፍራዎች ሶስት ግንባሮች በእስራኤል ላይ ከባድ የተባለ ጥቃትን ለመክፈት መሰናዳቷ ተገልጧል። ኢራን በእስራኤል ላይ የእሳት አበላዋን ለማውረድ መሬት ቆንጥጣ የቆመችባቸው ሶስቱ የጎላን ኮረብታማ ስፍራ ግንባሮች ከሰሜናዊ ዳራ፣ ከናዋ ከተማና ከኩኔይትራ መሆኑን የሜምሪ ቴሌቪዥን ዘገባ አትታል። ዛሬ ላይ ከእጅ አይሻል ዶማ አሊያም ልመና ከልክልን ሆኗል በሚል የሚብጠለጠለው የተባበሩት መንግስታት ድርጅት ዛሬም ሌላ የስድብ ውርጅብኝ ተከትሎታል። ዘ አሜሪካን ስፔክታተር የተባበሩት መንግስታት ድርጅትን ሲገልጠው ያረጀና ያፈጀ አሳሳች የሚል ተቀጥላ ሰጥቶታል። የተባበሩት መንግስታት ድርጅትን ለዚህ ያበቃው ደግሞ በየትኛውም የውሳኔ አቋሙ ጠብ ያለ ፍሬ ያለማስለቀሙ ነው። ዛሬ ሚንት ባሰራጨው ዘገባው ደግሞ በእስራኤልና በጋዛ ሰርጥ ጦርነት ሳይሆን የዘር ማጥፋት ዘመቻ በሚል አንድ የተባበሩት መንግስታት ድርጅት ከፍተኛ ባለስልጣን ከኃላፊነታቸው መልቀቃቸውን አስታውቋል። እኚሁ በመንግስታቱ ድርጅት ባለከፍተኛ ስልጣን ሰው ክሪያግ ሞክቢር ናቸው። ሰውየው በኒውዮርክ የሰብአዊ መብት ኮሚሽነር ዳይሬክተር እንደነበሩም ነው የተገለጠው። ክሪያግ በስልጣን መልቀቂያ ደብዳቤያቸው ቢሉ በንግግራቸው ለፍልስጤማውያኑ የዘር ማጥፋት ጭፍጨፋ በዋናነት አሜሪካና እንግሊዝን እንዲሁም ብዙዎቹን የአውሮፓ መንግስታት የንጹሐኑን ደም ባለዕዳ ናችሁ፣ የተባበሩት መንግስታት ድርጅት ይሉት ተቋምም ቢሆን የንጹሐኑን ፍልስጤማውያን የዘር ማጥፋት ጭፍጨፋ አልተከላከለምና ስልጣኑ ቢሉ እንዲህ ሆኖ የሚበላው እንጀራ የሚገኘው ገንዘብና ክብር ጥንቅር ይበልብኝ ባፍንጫዬ ይውጣን ያሉት እስራኤል በፍልስጤማውያኑ ላይ የያዘችው ይህ በቀል ጭፍጨፋ አስጨነቀን መረረን ያሉ የደቡብ አሜሪካ ሀገራትም እርምጃ እየወሰዱ ነው። ቦሊቪያ ከእንግዲህ ለጋን ውሃ እንዳለችው እንቁራሪት ከእስራኤል ጋር የዲፕሎማሲ ግንኙነቷን ማቋረጧን ስትገልጥ፣ ኮሎምቢያና ቺሊም አምባሳደሮቻቸውን ከእስራኤል ማስወጣታቸውን የተገለጠው። ይህ በእንዲህ እንዳለ እስራኤል ዛሬ ባወጣችው መግለጫዋ ለካስ መብሊያ ዕቃ ቢጠፋ በአንድ ዕቃ በላን ሆኖ እንጂ ቻይናና ሩሲያ ወዳጆች አልነበሩም ስትል አስታውቃ ራሷን ወቅሳለች። በሬ ካራጁ ይውላልን ሆኖባት። ትንታኔ ዘገባውን ስናዘጋጅ በዋቢነት News 18፣ The Week ን፣ ዋሽንግተን ኤግዛማይነርን፣ ኢንዲያ ቱዴይን፣ ሂንዱስታን ታይምስን፣ ዲፌንስ ኦፍ ዴሞክራሲን፣ ታይምንና ጄዊሽ ኢንሳይደርን ተጠቅመናል።